ሰላም እንዴት ናችሁ? ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? ባላችሁበት ሰላማችሁ ይብዛ። ዛሬ እንግዲህ በተወዳጁ በምሳሌ ድራማ በክፍል 30 መጥተናል ማለት ነው። በባለፈው ክፍል እንግዲህ ቅድስት ኤፍራታና ማህሌት ላይ እንግዲህ ለመተኮስ አቀባብላባቸው ባለችበት time ብሩክ እንግዲህ ከእስር ቤት ይወጣል ማለት ነው። እናም እንግዲህ በር ሲንኳኳ ሁላችሁም ባላችሁበት ተቀመጡ በማለት እንግዲህ ቅድስት በሩን ከፍታለታለች ማለት ነው ለብሩክ። በሩን ከመክፈቷ በፊት ግን ሽጉጡን እንግዲህ ከነበረበት ወደ ቦታው መልሳ አስቀምጣ ነበር። ማህሌት እንግዲህ ሽጉጡንም በእጇ ማንሳት ጀመረች። እንደገና መተውም ፈለገች። ብቻ ግን እየተርበተበተችም ተመልክተናታል ማለት ነው። በመምጣቱ እንኳን ደህና መጣህ በማለት እንግዲህ ቅድስት እቃውን ትቀበልና ብሩክ ወደ ቤት እንዲገባ ታደርጋለች ማለት ነው። እናም እንግዲህ ብሩክ ተፈቶ ሞገስ ባለመውጣቱ ቅር የተሰኘችው ኤፍራታ እንዲሁም ደግሞ ማህሌት እጅጉን በጣም ደስ ተሰኘች። ምክንያቱም ሞገስ ከወጣ ከእስር ቤት ተፈራርመው እንግዲህ ቤቱን ሊገዛው ስለሚችል የሚል ፍራቻም ስላለባት በጣም ደስ አላት። እስር ቤት ነው ስላሏት በጣም ነው ደስ የሚለው ስትልም እንግዲህ ምን ማለት ነው ደስ ነው የሚለው ማለት በማለትም ብሩክ አልተፈታም እኮ ነው ያልኩሽ ሲላትም ነበረ። ኤፍራታ በጣም ተናዳለች ሞገስ ባለመፈታቱ ማለት ነው። ነገር ግን እኔ አስፈተዋለሁ የሉላ ባለቤትን እንግዲህ ጉዳት ያደረሰበትና የመታው እሱ ስለሆነ እንግዲህ እኔ እንደምንም ብዬ በዋስ በምናምን አስወጣዋለሁኝ። እሱ ለእኔ ብሎ ነው የገባው። እኔን እሱ ባያድነኝ ኑሮ ሲጣርጎ ገሎ ነበረ በማለትም ሞገስ በነፍሴን የደረሰልኝ ብሎ እንግዲህ እጅጉን በጣም በሚያሳዝን ሁኔታ ኤፍራታም በጣም ተቀይማ በሉ ደህና ሁኑ ብላ ከቤት ወጥታ ሄዳለች ማለት ነው። እንግዲህ ማህሌት ያው ጥፋተኛ ስለሆነች የቅድስትን ነገር መናገር አልፈለገችም። እንዲሁም እንግዲህ በመጀመሪያ እንግዲህ ነገር የፈለገቻት እሷ ስለሆነች ያውም እንግዲህ በሚወዳት በሚሳሳላት በልጁ በምሳሌ በኩል ስለሆነ ማህሌት ነገሩን የጀመረችው። እናም እንግዲህ ማህሌትም ደፍራ ለመናገር አልፈለገችም ማለት ነው ለብሩክ። እንደውም እንግዲህ ነገሩን አጥፋፍታ ባለመግባባት ተጣልተን ነበር፣ አሁን ላይ ታርቀናል በማለትም እንግዲህ ነገራቶቹን ሽፉንፉን አድርጋም ተመልክተናታል ማለት ነው። ብሩክ እንግዲህ ሞገስን ለማስፈታት ይሄዳል ማለት ነው ወደ ጣቢያ። እናም እንግዲህ ዝናውን ሲያናግረው ዝናው እጅጉን በጣም በጣም ከባድ ሰውና ሳይወደድ እንግዲህ ወደሽኝ አብረሽኝ ኑሪ ብሎ የሞገስን የድሮ ፍቅረኛውን እንግዲህ አስገድዶ አግብቶ ጨቁኖ ያኖራታል ማለት ነው። እናም አሁን ላይ እንግዲህ ያለው አማራጭ ብሩክ ዝናውን ደጅ መጽናት ነው። ለመነው በጣም ሲለምነው እንግዲህ 200,000 ብር ከከፈላችሁኝ እሺ ይወጣልም ሲል እንግዲህ ተናግሯል ማለት ነው። እባክህን በማለት ለምኖታል። እናም እንግዲህ እኔ በጣም ታማሚ ልጅ አለችኝ፣ በህይወትና በሞት መሀል ያለች ልጅ አለችኝ። እናም ሞገስ ለእኔ በአሁን ሰዓት በጣም ያስፈልገኛል እና እባክህን በማለት እንግዲህ ከእስር ቤት እንዲወጣ አግዘኝ አድርግልኝ በማለትም ለምኖት እንግዲህ ከስንት ጊዜ በኋላ ተለማምጦት ፍቃዱን ይሰጠውና ሞገስም ከእስር ቤት ይወጣል። ሞገስ ከእስር ቤት ሲወጣ እጅጉን በጣም ደስ ተሰኝቷል። እና ምንም አላቅማማም። ና በቃ ብሩኬ እንሂድና እንጻጻፍ እንዋዋልና አንተም ልጅህን ቶሎ ማሳከም አለብህ በማለት ብሩክም አይ ይደርሳል፣ መጀመሪያ ሻወር መግባት አለብህ፣ ምግብ መመገብ አለብህ ምናምን ሲል ሞገስ ግን አይቻልም በፍጹም ልጅህን መታከም አለባት፣ ነገ ዛሬ ብለን እንግዲህ ጊዜያቶችን ማራዘም የለብንም፣ ውል መጻጻፍ አለብን በማለት እንግዲህ ያው የምስራች ያበስረዋል። ብሩክ እጅግ በጣም ደስ ተሰኝቷል። እናም እንግዲህ ውል ሊጻጻፉ በነበሩበትና በሄዱበት time ማህሌት እንግዲህ የቤትና የንብረት እገዳ እንዳደረገችበት ይሰማና እጅጉን በጣም ብሩክ በጣም ተናዶ አብዶ በቃ ብሩክ ነው ልንል አንችልም። እናም እጅጉን በጣም ተናዶ እንግዲህ ተመልክተነዋል ማለት ነው። የወሰነው ውሳኔ እሷ በልጄ ላይ እንግዲህ እንድትሞትባት ልጄ ወስናለችና እኔም ከዚህ በኋላ ማህሌትን አጠፋታለሁ በማለት እንግዲህ ያዙ ልቀቁኝ ሲል፣ እናም እንግዲህ ሞገስ እባክህን ተረጋጋ፣ ተረጋግተህ ማሰብ አለብህ በማለትም እንግዲህ ይለምነዋል ማለት ነው። እና ምንም አይነት ነገር ልሰማ ካልችልም ግን እንግዲህ ቃል በምድር በሰማይ አንድ ነገር እንኳን ብሆንና ቢፈጠር ምሳሌን አደራ ላንተ ሰጥቻለሁ ብሎ ልጁን እንግዲህ ለሞገስ ሰጥቶት እንግዲህ ማህሌትን መግደል አለብኝ በማለት ጉዞውን ወደ ቤት አምርቷል ማለት ነው። ቅድስትና ማህሌት ያው ቤት ውስጥ አይጥና ድመቱ ነው እንደተፋጠጡ ናቸው። እኔ እኮ አሰሪሽ ነኝ፣ አንቺ ሰራተኛ ነሽ፣ ስርዓትሽን ጠብቂ እያለች እንግዲህ የተለመደው ንዝንዝና ጭቅጭቋን እንግዲህ ማህሌት ቀጥላለች ቅድስት ላይ ማለት ነው። ቅድስት ትዕግስተኛ ናት። እናም ሁሉን ነገር እሺ ነው የምትለው። እኔ እኮ ታዲያ ሰራተኛ ነኝ አላልኩኝም እኮ፣ ምን ልስራልሽ፣ ምን ላግዝሽ፣ ምን ላድርግ እያለች እንግዲህ እሷም እንደ ሰራተኝነቷ የሰራተኝነት ኃላፊነቷን በአግባቡ የምትወጣ የተረጋጋችና አስተዋይ ሰው ነች ቅድስት ማለት ነው። እናም እንግዲህ ምሳሌ የብሩክ ፊት እንግዲህ ታርቀናል ተባብለው ነበረ ማህሌት ከነ ቅድስት ጋር። ከታረቅንማ ብላ የልጅ ነገር እንግዲህ የሰራችውን እንግዲህ በደብተሯ ላይ እማዬ ብላ ልታሳያት ስትል እማያት በይኝ እኔ ያንቺ እናት አይደለሁም እያለች እንግዲህ አመነጫጭቃ ስድብም ስታደርጋት ተመልክተናል ማለት ነው። እናም እንግዲህ ቅድስት ይህንን ትሰማና የምትመለከተው ነይ እኔ ጋ በማለት ወደ kitchen ትወስዳትና እሷ ጋር ታደርጋታለች። እናም ላሳይሽ እንዴ ቅድስት የሰራሁትን ስትላት አዎ ደስ እያለኝ ነዋ የማይልሽ እያለቻት በነበረበት time እንግዲህ አሁንም ቅድስትን ትጠራትና ወገቤን አሞኛል አጥሚት ነገር ስሪልኝ በማለትም እዞስ ታዛታለች ማለት ነው። ቅድስትም እሺ ብላ እንግዲህ ወደ kitchen አምርታለች። በኃይል በሩ ይንኳኳል፣ መድረስ አይቀርምና ብሩክ እንግዲህ ከረጅም ጉዞ በኋላ እቤት ይደርሳል። በሩ ቢንኳኳ ቢንኳኳ አይከፈትም። ማህሌት እያለ እንግዲህ በጣም ድምፁን ተጠቅሞ ሲጠራት ነበረ። ከዛም በቃ አውቋል ጉዴ እያለች ያው ስራዋን ስለምታውቅ ቅድስት በሩን ልትከፍት ስትል ቆይ ቆይ ያለቻት በቃ አውቋል ጉዴ ገደለኝ እያለች ማህሌት በዛ ሰዓት እንግዲህ ምድር ተሰንጥቃ ብትውጣት በጣም ነበር ደስ የሚላት። መግቢያ መውጫ አታ class ለ class ም ስትል ነበረ። እንግዲህ በቅድስት በሩን ከፈተች። በሩን ስትከፍት ማህሌትን ነው የሚፈልገው። አቀባብሏል መተኮሻውን። ማህሌት የት ናት? እገላታለሁ ዛሬ አልተዋትም እያለ ቅድስትም እባክህ ምን ሆነህ ነው? እስኪ ቆይ ተረጋጋ ስትለውም ምሳሌና ቅድስትን አንድ class ውስጥ ይዘጋና በር ከዚህ class እንዳትንቀሳቀሱ ይላቸዋል። ከዛም እንግዲህ ማህሌትን ፍለጋ ይጀምራል። ማህሌት እንግዲህ ከኤፍራታ ጋር የስልክ ንግግር አድርጋ ነበረ ብሩክ ከመድረሱ በፊት። እናም እንግዲህ ነገሩ የሚያስፈራ ከሆነ ቀደም ብለሽ ከቤት ውጪ ስትላትም ነበረ። እናም እንግዲህ ሞገስም ከእስር ቤት ስለወጣ ስልኩ እጁ ላይ ስለሌለ ሊደውልም አልቻለም። ቢሮጥ ቢሮጥ ሊደርስበትም አልቻለም። እጅጉን በጣም በሚያሳዝን ሁኔታ እኔ ስልክ የለኝ ማህሌት ቤት ካለሽ እንግዲህ አለቀልሽ እያለም እሱም ብቻ ከኋላ ሲከተለው ነበረ ማለት ነው። እናም እንግዲህ በስተ መጨረሻም እንግዲህ የእጣ ፋንታው እንግዲህ የሞገስ አልደረሰበትም፣ ብሩክ ነው ቀድሞ የደረሰው ማለት ነው። እናም እንግዲህ እሷን ፈልጓት ፈልጓት በስተመጨረሻም ከፈለጋት በኋላ እንግዲህ አግኝቷታል። class ለ class እንግዲህ ስትዘዋወር ያገኛትና ይተኩስባታል ማለት ነው። በሚያሳዝን ሁኔታ ተኩሶባታል። እንግዲህ ማህሌት እንግዲህ የእጇን አግኝታለች ማለት ነው። ትዕግስቱን ተፈታትነዋለች፣ እጅጉን በጣም አናደዋለች፣ አበሳጭተዋለች፣ በድለዋለች ልጁንም ጭምር ማለት ነው። እናም በልጁ ላይ የሞት ፍርድ ስለፈረደችበት የመጨረሻ ውሳኔ ማህሌትን ማጥፋት ነው እና ያው ሞገስም ስላልደረሰበት ማህሌትም እንግዲህ ተፋጠጡ። እሱን ገፍትራ አምልጬ እወጣለሁ ስትል ብትገፈትረውም ግን እሱ አልወደቀምና ያቀባበለውን ሽጉጥ እንግዲህ እሷ ስትሮጥ የነፍስ አውጭኟን ተኩሶባታል። ማህሌት እንግዲህ በህይወት ትኑር ትትረፍ የሚታወቅ ነገር የለም። እናም እንግዲህ ተተኩሶባት ዝልፍልፍ ብላ እንግዲህ እየወደቀች ያለ ሞገስም ይደርሳል ማለት ነው። በጣም በሚያሳዝን ሁኔታ እንግዲህ ብሩክ ልጁን ሳያሳክም ማህሌት ላይ ተኩሶባታል። ማህሌት በህይወት ትኖር ይሆን ወይንስ አርፋለች? እስኪ ግምት፣ ሀሳብ አስተያየታችሁን በ comment አስፈሩልን። ለዛሬ የነበረን ቆይታ ይህን ይመስል ነበረ። የምሳሌ ድራማ የክፍል 30 ይህንን ተመልክተናል። ቀጣዩ ክፍል ምን ይሆን የሚለው፣ ማህሌት ትሞታለች ወይንስ በህይወት ትተርፋለች የሚለውን ሁላችንም እንግዲህ በቀጣይ ክፍል የምናይ ይሆናል ማለት ነው። እስከዛው ድረስ ሀሳብ አስተያየታችሁን በ comment አሳውቁን። በቀጣይ ክፍል እስክንገናኝ ቸር ሰንብቱ እያልኩኝ ለዚህ ቻናል አዲስ የሆናችሁ ቻናሉን like፣ share፣ subscribe በማድረግ አበረታቱኝ ስል እንግዲህ በአክብሮት እጠይቃለሁ ማለት ነው። በቀጣይ ክፍል እስክንገናኝ bye bye ቤተሰብ።